የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥንላችሁን ዜናዎች አርዕስቶቹን ከዚህ እንደሚከተለው አስቀድመን እንጀምራለን። ኢትዮጵያ ታላቁን የህዳሴ ግድብ ለሶስተኛ ጊዜ ለመሙላት ማቀዷን ተከትሎ የግብጽ ፕሬዝዳንት አልሲሲ ስጋታቸው ማየሉን ተናገሩ። የሸኔ ሽብር ቡድንና ራሱን የጋምቤላ ነጻነት ግንባር ብሎ የሚጠራው ታጣቂ ቡድን በጋምቤላ ከተማ በድንገት ከፍተውት የነበረው ጥቃት ከሽፏል ሲል የክልሉ መንግስት አስታወቀ። የትግራይ ኃይሎች ከኢትዮጵያ መንግስት ጋር ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታወቁ። ሪቮካፕ ፋውንዴሽን ከ28,600 በላይ መጽሐፍትን ማበርከቱ ተሰማ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ኢትዮጵያ ታላቁን የህዳሴ ግድብ ለሶስተኛ ጊዜ ለመሙላት ማቀዷን ተከትሎ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ስጋታቸው ማየሉን ተናገሩ። የግብጽ ፕሬዝዳንት አልሲሲ የህዳሴ ግድብን አስመልክቶ ለቀረበላቸው ጥያቄ የግብጽ የውሃ ድርሻን ማንም ሀገር ሊሻማው አይችልም ብለዋል ሲል ሚድል ኢስት አይ ዘግቧል። ኢትዮጵያ በበኩሏ ሶስተኛውን ዙር የውሃ ሙሌት በመጪው ነሐሴ ለማስጀመር ማቀዷን ሰሞኑን ይፋ ማድረጓ ይታወሳል። ከዚህ ቀደም ፕሬዝዳንቱ በአንድ ፕሮግራም ላይ ተገኝተው አገራቸው የአባይ ውሃ ድርሻዋን ለማሳደግ ስትል ከአፍሪካ መንግስታት ጋር ግጭት ውስጥ እንደማትገባ ተናግረው ነበር። ቀደም ሲል በህዳሴ ግድብ ጉዳይ ኢትዮጵያን ወክለው ይደራደሩ የነበሩትና በአሁኑ ወቅት በዩናይትድ ስቴትስ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለ ከአዲሱ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ባደረጉት ውይይት ኢትዮጵያ ከግብጽና ከሱዳን ጋር በአባይ ግድብ ጉዳይ ላይ የሶስትዮሽ ውይይትን ለማድረግ ፍላጎት እንዳላት መግለጻቸውን አሶሺየትድ ፕሬስ ዘግቧል። የኢትዮጵያ የውጭ ጉዳይ ሚኒስትር ባሳለፍነው አርብ ዕለት በሰጠው መግለጫ አምባሳደር ኢንጂነር ስለሺ በቀለ የተናገሩትን በማስረገጥ ኢትዮጵያ በአፍሪካ ህብረት የሚመራውን የሶስትዮሽ የህዳሴ ግድብ ውይይትን ለመቀጠል ፍላጎት አላት ብሏል። ኢትዮጵያን ጨምሮ ሱዳንና ግብጽ የህዳሴ ግድብን በተመለከተ ለተደጋጋሚ ጊዜያት ያካሄዱት የሶስትዮሽ ድርድር ያለ ውጤት መጠናቀቁ ይታወሳል። ባለፈው የካቲት ወር ኢትዮጵያ የህዳሴ ግድብ በከፊል የኤሌክትሪክ ኃይል ማመንጨት መጀመሩን ማስታወቋም አይዘነጋም። የሸኔ የሽብር ቡድንና ራሱን የጋምቤላ ነጻነት ግንባር ብሎ የሚጠራው ታጣቂ ቡድን በጋምቤላ ከተማ በድንገት ከፍተውት የነበረ ጥቃት መክሸፉን የክልሉ መንግስት አስታወቀ። የክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁሉ የሸኔ ሽብር ቡድንና ራሳቸውን የጋምቤላ ነጻነት ግንባር በማለት ከሚጠሩ ታጣቂዎች ጋር በመተባበር በጋምቤላ ከተማ ተከፍቶ የነበረው ድንገተኛ ጥቃት በጸጥታ ኃይሎች የተቀናጀ ጥረት መክሸፉን ገልጸዋል። ርዕሰ መስተዳደሩ ጉዳዩን በማስመልከት በሰጡት መግለጫ ታጣቂዎቹ ወደ ጋምቤላ ከተማ ሰርገው በመግባት የህዝቡን ሰላም ለማወክና ለመዝረፍ ያደረጉት ሙከራ በክልሉና በፌዴራል የጸጥታ ኃይሎች የተቀናጀ ጥረት ከሽፏል ነው ያሉት። የክልሉን የፌዴራልና የጸጥታ ኃይሎች በታጣቂዎቹ ላይ በወሰዱት የተቀናጀ እርምጃ በርካታ ታጣቂዎች መገደላቸውንም ጠቁመዋል። በዚህም አሁን ላይ የጋምቤላ ከተማ በሰላምና መረጋጋት ላይ ትገኛለች ብለዋል። የከተማዋ ነዋሪዎች ከመንግስት የጸጥታ ኃይሎች ጋር በመሆን ጥቃቱ እንዲከሽፍ ላበረከቱት አስተዋጽኦም ርዕሰ መስተዳድሩ ምስጋና አቅርበዋል። የከተማዋን ሰላም በማስጠበቅ ረገድ የጸጥታ ኃይሉና ህብረተሰቡ በቅንጅት እየሰሩ መሆናቸውንም ተናግረዋል። አቶ ኡሞድ በከተማዋም አሁን ላይ ከመንግስት የጸጥታ ኃይሎች በስተቀር ከምሽቱ 2 ሰዓት በኋላ መንቀሳቀስ የማይቻል ስለመሆኑም ገልጸዋል። ህብረተሰቡም አካባቢውን ነቅቶ እንዲጠብቅና የትኛውም አይነት አጠራጣሪ ጉዳይ ሲገጥመው በአቅራቢያው ለሚገኙ የጸጥታ አካላት በመጠቆም ትብብር እንዲያደርግ ርዕሰ መስተዳድሩ ጥሪ አቅርበዋል። የትግራይ ኃይሎች ከኢትዮጵያ መንግስት ጋር ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታወቁ። የትግራይ ኃይሎች ከኢትዮጵያ መንግስት ጋር ከ18 ወራት በላይ ሲያደርጉት የነበረውን ጦርነት ለማብቃት በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታወቁ። በህወሀት ሊቀመንበርና በክልሉ ፕሬዝዳንት ደብረጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ የወጣው የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁ በኋላ ነው። ከህወሀት በኩል የወጣው ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረባቸውን ቅድመ ሁኔታዎች አላካተተም። የኬንያውን ፕሬዝዳንት ኡሁሩ ኬንያታ ላደረጉት ጥረት አድናቆቱን የገለጸው ህወሓት በድርድሩ ላይ ለመሳተፍ የሚችል ከፍተኛ የመልእክተኞች ቡድን ወደ ኬንያ መዲና ናይሮቢ ለመላክ ዝግጁ መሆኑን አመላክቷል። ደብዳቤው የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን በመግለጽ አጥብቆ የተቸ ሲሆን ባለፉት ወራት ሰላም ለማውረድ ከመቀሌ አዲስ አበባ ሲመላለሱ በነበሩት የአፍሪካ ህብረት ልዩ መልእክተኛም ላይ ጥያቄ አንስቷል። ለድርድር ዝግጁ መሆናቸውን በተመለከተም ለሰላም ተጨማሪ ርቀት ለመሄድ ዝግጁ መሆናችን ከደካማነት ወይም ከስግብግብነት በመነጨ የቆምንለትን መርህ ለመተው እንደ መዘጋጀት ተደርጎ መታየት የለበትም ብለዋል። በዚህ ድርድርም በኬንያ መንግስት መሪነት የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካ፣ የተባበሩት አረብ ኤሚሬት ተሳታፊ እንዲሆኑ መጠየቁንም ቢቢሲ ዘግቧል። ጠቅላይ ሚኒስትር አብይ ትናንት ማክሰኞ ሰኔ 7 2014 በሕዝብ ተወካዮች ምክር ቤት ተገኝተው እንደተናገሩት መንግስታቸው ከየትኛውም ወገን ጋር ሰላም ለማውረድ እንደሚፈልግ፣ ለዚህም ኮሚቴ ተዋቅሮ እየተሰራ መሆኑን ተናግረዋል። ኮሚቴው በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ እንደሆነና በገዢው ብልጽግና ፓርቲ ስራ አስፈጻሚ መሰየሙን አመልክተውም ሰላሙን በተመለከተ መሳካት ያለባቸው ተግባራትን እንዲሁም ስለሚጠበቁ ነገሮች እያጠና መሆኑን አመልክተዋል። ከህወሓትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ያሉት ጠቅላይ ሚኒስትሩ ጦርነት እንደማያተርፍና ከሁለቱም ጎን የሚያለማ ወጣት እየረገፈና ሀገሪቱም የምታጣው ገንዘብ ከፍተኛ እንደሆነ ተናግረዋል። ሪቮ ካፕ ፋውንዴሽን ከ28,600 በላይ መጽሐፍትን ለአብርሆት ቤተ መጻሕፍት አስረከበም። መቀመጫውን በአሜሪካ ያደረገው ሪቮ ካፕ ፋውንዴሽን ለአብርሆት ቤተ መጻሕፍት 28,648 መጽሐፍትን አበርክቷል። ፋውንዴሽኑ መጽሐፍቱን ያበረከተው ቀደም ሲል ከቤተ መጻሕፍቱ አመራሮች ጋር በመነጋገርና አስፈላጊ የሆኑ የመጽሐፍት ዝርዝሮችን በመቀበል ነው። ፋውንዴሽኑ መጽሐፍቱን ያበረከተው ያለምንም እርዳታ እንደሆነ የፋውንዴሽኑ ተወካይ ጋዜጠኛ አክሊሉ የጠቆሙ ሲሆን የፋውንዴሽኑ የገቢ ምንጭ ሪቮ ካፕ ኮፊ ከተሰኘ የቡና ላኪ ድርጅት ከሚሸጠው አንድ ሲኒ ቡና 10 ሳንቲም በመሰብሰብ እንደሆነ አመላክተዋል። ፋውንዴሽኑ ትኩረት አድርጎ የሚሰራው በትምህርትና ጤና ላይ እንደሆነ የተናገሩት ጋዜጠኛ አክሊሉ ከዚህ ቀደም ከ62 በላይ ለሚሆኑ የገጠር ትምህርት ቤቶች ቤተ መጻሕፍትን አሟልቶ ማስረከቡን ገልጿል። አክለውም ከ4 ዓመት በፊት ለተመሰረተውና በደብረ ብርሃን ለሚገኘው አዳሪ ትምህርት ቤትም ከ31 ሺህ በላይ መጻሕፍት እንዳበረከተ አብራርተዋል። በተጨማሪም መጻሕፍቶቹ በአሁኑ ሰዓት አሜሪካን ሀገር ከመጀመሪያ ደረጃ እስከ ዩኒቨርሲቲ ድረስ የሚማሩባቸው የትምህርት መጻሕፍቶች እንደሆኑ ገልጸው የመጻሕፍት አይነቶቹ የኢንጂነሪንግ፣ የሶፍትዌር programming፣ maths ና ሳይንስ፣ medical፣ የእንግሊዝኛ ቋንቋን የመሳሰሉ ናቸው ብለዋል። ጋዜጠኛ አክሊሉ አሁን የመጣው መጽሐፍት ከ15,000 ዶላር በላይ መፍጀቱን ገልጸው በቀጣይም በተለይም በጦርነቱ ጉዳት ለደረሰባቸው አካባቢዎች በሚሊዮን የሚቆጠሩ መጽሐፍትን ለማስገባት የዲያስፖራው ትብብር እንደሚያስፈልግ አንስተዋል። በመሆኑም በውጭ የሚኖረው ዲያስፖራ ቢተጋገዝ፣ አንድ ሰው 10 እና 20 ብር በላይ ቢያዋጣ ከእያንዳንዱ ከተማ አንድ ኮንቴነር መጽሐፍትን በማስገባት በሚሊዮን የሚቆጠሩ መጽሐፍትን መርዳት ይቻላል ብለዋል። በተመሳሳይም በዕለቱ የመስኖና ቆላማ አካባቢዎች ሚኒስቴር ከ1,000 በላይ መጽሐፍትን ለአብርሆት ቤተ መጻሕፍት አበርክቷል። በመጽሐፍት ርክክቡ ወቅት ምስጋና ያቀረቡት ዲያቆን ዳንኤል ክብረት በበኩላቸው መጽሐፍ ያቀረቡ አካላት ሌሎች መማሪያና አርአያ እንደሚሆኑና ወደፊትም ማንኛውም ኢትዮጵያዊ ከአንድ መጽሐፍት ጀምሮ ማበርከት እንደሚችል ጠቁመዋል። ሌሎች ሚኒስቴር መስሪያ ቤቶችም ይህን ፈለግ እንዲከተሉ አሳስበዋል። ዲያቆን ዳንኤል በተለይም ለሪቮ ካፕ ፋውንዴሽን ትልቅ ምስጋና እንደሚገባው ጠቅሰው ተቋሙ የግዢ የማጓጓዣ ወጪዎችን ሸፍኖ ከአሜሪካ እዚህ ድረስ በጅቡቲ እንዲመጣ መደረጉን ተናግረዋል። አክለውም መጽሐፍቱ ያለ ቀረጥ እንዲገባ የተባበረውን የጉምሩክ ባለስልጣንና የገንዘብ ሚኒስቴር እንዲሁም ሌሎች አካላትን አመስግነዋል። የተከበራችሁና የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች፣ ለሰዓቱ የመራረጥላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም።